ያው እንደምታዩት እንደዚህ ደርሶልኛል። Wow ቆንጆ ነው። ሰርታችሁ እንደምትሞክሩት ቢስሚላህ። ሰላም አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የዜድ YouTube channel ተከታታይ ቤተሰቦች እንዴት ናችሁልኝ? አልሐምዱሊላህ ያለ ስብሃነ ወተዓላ ፈቃድ ሆኖ ዛሬ ደግሞ በሌላ በቆንጆ ነገር ብቅ ብዬላችኋለሁ። እሱም ደግሞ ዛሬ የምንሰራው ብሮስት እንሰራለን ማለት ነው። ብሮስት ወይም ኪንታክቲ ነው የሚሉት ብሮስት እንሰራለን ማለት ነው። እኔ ለጊዜው ያለኝ صدور دجاج ነው። በታፋም በጅናህም መስራት ይቻላል። ግን ለጊዜው ያለኝ ይሄ ስለሆነ በ صدور دجاج የምንሰራ ይሆናል ማለት ነው። ያኔ አንድ ነገር የለም ብለን አንተውም ባለን ነገር እንሰራለን ማለት ነው። እንደዚህ አድርጌ በስሱ ወፍራም ነበረ ቆርጬዋለሁ ማለት ነው። ከዛ እንደዚህ እንደዚህ እያረኩኝ ቅመሙ እንዲገባልኝ አረጋቸዋለሁ ማለት ነው። እራት ላይ ብዙ ጊዜ ይፈልጋሉ። እግርም ካለ ታፋም ይቻላል። ያለውን ባለን ነው የምንሰራው። ቅመሞቹ ያው የሚያቃጥል ነገር ይፈልጋሉ። የኔ ወደ ውስጥ እንዲገባልኝ ነው የምፈልገው። ቅመም ወደ ውስጥ እንዲገባ ብቻ ነው እንደዚህ የሚያደርገው እንጂ በስሱ ነው እንትን ያልኩት ማለት ነው። ወፍራም ከሆነ በስሱ አድርገን መክፈል ይኖርብናል ማለት ነው። እንደዚህ አድርጌ አዘጋጅቻቸዋለሁ። አሁን ሌላው ስራችን እዚህ ጋር እንደምታዩት ሳህን አለኝ። ነጭ ሽንኩርትና ዝንጅብል አለ፣ እሱን እጨምራለሁ። እዚህ ጋር ቅመም የተወቀጠ ኩዝባራ ወይም የተፈጨ ማለት ነው። ከለር አለኝ፣ ቁንዶ በርበሬ። እዚህ ጋር ደግሞ بهارات مشكل ነው፣ ግን ያኔ ድቅቅ አድርጎ የተፈጨ አይደለም ማለት ነው። ሁሉም ነገር አለው ማለት ነው። እዚህም ጋር بهارات مشكل ነው። እዚህ ጋር የሚያቃጥል ሚጥሚጣ ነው፣ በርከት አድርጌዋለሁ። የሚያቃጥል ነገር ስለሚፈልጉ ማለት ነው። እዚህ ጋር ጨው አለኝ። እዚህ ጋር ዱቄት አለ። እዚህ ጋር زبادي ወይም እርጎ አለኝ ማለት ነው። እዚህ ጋር ደግሞ የዳቦ ዱቄት፣ እዚህ ጋር ኔሻ አለኝ ወይም የበቆሎ ዱቄት ማለት ነው። እነዚህን በመጠቀም ነው ብሮስት የምንሰራው። ነጭ ሽንኩርቴን አደርጋለሁ። አሁን ቅመሜን ነው የምጨምረው። እዛ እዚህ ጋር የነበረውን ዘባዴን እጨምራለሁ። እንደዚህ አድርጌ ለውሰዋለሁ ማለት ነው። ዘይት ያስፈልገኛል። ብስሚላ። እኔ እንዲለውሼ ፍሪጅ አስቀምጣለሁ። ቢያንስ ለ2 ሰዓት ለ3 ሰዓት ያክል መቀመጥ አለበት። ከዛ ቀጥታ ቅድም ያስተካከልኩትን ስጋ እዚህ ጋር አደርጋለሁ። እንደዚህ አድርጌ ጨምራለሁ ማለት ነው። ብስሚላ።
መለወስ ይኖርብኛል እንዲቀላቀልልኝ። እኔ ጓንት መጠቀም አልወድም። ምግብ ላይ ስጠቀመውም ተጠቅመው ራሱ በጓንት ሰርተው ቢሰጡኝም አልበላም ማለት ነው። ስለማልወድ ነው ጓንት ብዙ ጊዜ የማላረገው። አይ ደስ አይለኝም። ምግብ በጓንት ሲነካ ደስ አይለኝም። ለምን እንደው አላውቅም። ለዛ ነው ማለት ነው። ማሻአላህ እንደዚህ አድርጌ እንደምታዩት ያምራል። አሁን ፍሪጅ ውስጥ አስቀምጠዋለሁ ለ2 ሰዓት ለ3 ሰዓት ያክል፣ ከዛም በላይ ቢሆን ይወዳል አይጠላም ማለት ነው። እንደዚህ አድርጌ አስቀምጠዋለሁ። ከ2 ሰዓት በኋላ ተመልሰን እንገናኛለን። ተመልካቾች ተመልሼ መጥቻለሁ። እንደምታዩት የአዘጋጀሁት ዶሮ እንደዚህ ቅመም ጠጥቶልኛል። እዚህ ጋር ዱቄት ያለ እንደምታዩት ማለት ነው። እዚህ ጋር እንቁላል አለኝ፣ 3 እንቁላል፣ ወተት አለ። እዚህ ጋር የዳቦ ዱቄት ያሳየኋችሁ ቅድም አለኝ። ይሄንን አሁን እዚህ ጋር ነው የማደርገው። ይሄንን ኒሻ ወይም የበቆሎ ዱቄት ቅድም ያሳየኋችሁም ማለት ነው ጨምራለሁ። ቢስሚላህ ኒሻው ደረቅ እንዲል ነው የሚያደርገው እንጂ ምንም ቢቀርም ምንም አይጎዳም ለማለት ነው። እንቀላቅለዋለን ማለት ነው። ዱቄት የዳቦ ዱቄት እና የበቆሎ ዱቄት ነው ያደረኩት ማለት ነው። እዚህ ጋር እዛ ጋር ዘይት ወጥቻለሁ። አሁን ከዛም እዚህ ጋር ወተቴን እጨምራለሁ ትንሽ እንቁላሌን እዚህ ጋር ትንሽዬ ቁንዶ በርበሬ ጨምርበታለሁ። እዚህ ጋር እንደምታዩት ጨውና ቁንዶ በርበሬ ጨምሬበታለሁ። እንደአድርጌ እመታዋለሁ ማለት ነው። ከዛ እዚህ ጋር ዶሮ ያለ እያነሳ እዚህ ውስጥ እያነሳሁኝ እዚህ ውስጥ ነው የማደርገው። እዛ እንደዚህ እንደምታዩት አሁንም እዚህ ጋር ጨምራለሁ። እዛ እንደዚህ በቂ ነው። እሳቴን ቀንሼ አረጋለሁ ማለት ነው። እዛ አሁን መልሰን ውስጥ በጣም ቀላል ነው። ቤታችን ውስጥ ሰርተን መጠቀም እንችላለን። ከመግዛት ራሳችን በእጃችን የሰራነው ነገር ጥራት ይኖረዋል ማለት ነው።
ያው እንደምታዩት እንደዚህ ሆኖልኛል። Wow፣ እንደምታዩት ነው፣ እየበሰለልኝ ነው። እሳቱን ቀንሼ ማለት ነው። እንደዚህ አድርጌ አበስላለሁ ማለት ነው። ያው እንደምታዩት ብሮስቴ እንደዚህ ደርሶልኛል ማለት ነው። ያው ቆንጆ ሆኗል። አልጨረስኩም፣ ገና እየጠበስኩኝ ነው ማለት ነው። እና ቤታችሁ ሰርታችሁ ብትጠቀሙ አሪፍ ነው ማለት ነው። ለምን የገበያውን እናውቀዋለን። ይሄ ሁሉ ቅመም ተጨምሮበት አይደለም የሚሰራው ማለት ነው። ቤታችን ግን ብዙ አለን ነገር በጽዳት የሰራነው ነገር ይጣፍጣል ማለት ነው። ያው እንደምታዩት እንደዚህ ሆኖ ደርሶልኛል። አሁን ቀጥታ ወደ ሳህን ላይ ነው የማደርገው። ብስሚላህ። ያው እንደምታዩት እንደዚህ ደርሶልኛል። Wow፣ ቆንጆ ነው። ሰርታችሁ እንደምትሞክሩት ተስፋ አደርጋለሁኝ። እኔ በጣም ነው የሚመቸኝ ማለት ነው። ምክንያቱም ቤት ውስጥ የሰራነው ነገር አሪፍ ነው ማለት ነው። የዛሬው ቪዲዮ ይህን ይመስል ነበር። ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ይብዛልኝ። አሰላሙ አለይኩም ወራህመቱላሂ